አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህመድ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share ያደርጋችሁ subscribe ያላደረጋችሁ ደግሞ subscribe ያደርጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ እስኪ አንዳንድ ነገር ማለት ፈልጋለሁ፣ በተለይ በፋኖ ዙሪያ። ምክንያቱም እንደ አጀንዳ ተደርጎ ሰሞኑን የመጣ ነገር አለ። በተለይ በሱ የሶማሌና የግብፅ ነገር እየተነሳ ሚዲያውን ያጨናነቀው፣ በተለይ የመንግስታዊ ወይንም ደግሞ ሚኒስቴር ሚዲያውን ጨምሮ በአብዛኛው የአብይ ደጋፊ የተባሉት ወይንም ደግሞ ተከፋዮች ደግሞ ያ የሬሳ አበባ የተጠለቀላቸው እነሱ በጣም እያረገቡት ያሉ ነገር አለ። እሱም ደግሞ የሶማሌና የግብፅ ጉዳይ ነው። ያ ደግሞ አስከትሎ የመጣው ነገር አለ። ምክንያቱም አንዳንድ ጊዜ ማኖ ለማስነካት የሚሄዱ ሰዎች እንዳሉም ጭምር ፖለቲከኞችም ወይንም ደግሞ የሌላ ሀገር መንግስትም እንደዚህ አይነት ማኖ ለማስነካት የሚሄድበት አካሄድ አለ እና የሶማሌ መንግስት እንዲ የሰጠው መግለጫ ነበረ። እሱም በሀገር ውስጥ የሚንቀሳቀሱ አማጺዎቹን እንደግፋለን ወይንም ደግሞ እነሱ ሶማሌላንድን የሚደግፉ ከሆነ፣ ኢትዮጵያውያን የሚደግፉ ከሆነ፣ የሚያስታጥቁ ከሆነ ወይንም ደግሞ ወታደራዊ ድጋፍም ሆነ ማንኛውንም ነገር የሚያደርጉ ከሆነ ለሶማሌላንድ፣ እኛም በተቃራኒው በሀገር ውስጥ ለሚንቀሳቀሱ ታጣቂዎች እናስታጥቃለን ወይንም ደግሞ በሀገር ውስጥ የሚንቀሳቀሱ ኃይሎችን እኛም ወደ መርዳት እንሄዳለን የሚለውን ነገር ሲናገሩ ነበር። ማድረግ ይችላሉ ወይ? መርዳት ይችላሉ ወይ? አይችሉምም ይችላሉም ለማለት ትንሽ የሚያምታታ ነገር አለ። ሶማሌ በቀጥታ ማድረግ ትችላለች ወይ? አትችልም። ምክንያቱም እሷ ለራሷ አቅም አጥሯት ነው የአፍሪካ ህብረት እንዲረዳት ጥሪ አድርጋ ወታደር ወደዛ እንዲላክላት የተደረገው። እሷ አቅም ስለሌላት ነው። ወታደራዊ አቅም ስለሌላት ነው። የወታደራዊ ትጥቅ ቢኖራቸው እኮ መቼም የሚያስታጥቁት ወጣት አተው አይደለም ሶማሌዎች፣ አይደለም እንዴ? ስለዚህ እነሱ አቅም ሳይኖራቸው አልፈው ኢትዮጵያ ውስጥ የሚንቀሳቀሱ ታጣቂዎቹን፣ ለምሳሌ እኔ ስለ ፋኖ ላውራ፣ ሌሎቹን ልተዋቸው። ሌሎቹ ለምሳሌ እነ ሸኔ ከበፊቱ ጀምሮ ማዕከላቸው ነው ሶማሌ ማለት ነው። ሶማሌ ተቦሳሶ ጀምሮ ቡሩቆ የሚባለው ወይንም ደግሞ ፑንትላንድ የሚባለው ከተማ ጭምር እነሱ የሚንቀሳቀሱበት ወይንም ኦነጎች የሚንቀሳቀሱበት ነው። ሶማሌ የታወቀ ነው ከበፊት ጀምሮ ማለት ነው። እና እነሱን ይረዳሉ አይረዱም የሚለው ያን እነሱ ይመልሱበት። በፋኖ ጉዳይ ግን በፋኖ ዙሪያ ፋኖን የማንኛውም ሀገር ሊረዳው አይችልም። ምክንያቱም ሀገራዊ ጉዳይ አለው ወይንም ደግሞ በኢትዮጵያዊነት ላይ እንደማይደራደር ስለሚታወቅ ማንኛውም ሀገር ሊረዳው አይችልም። ማንኛውም ሀገር ጋር ግንኙነት የለውም። የሚታጠቀውም በአብዛኛው ትጥቁ ራሱ ከዚሁ ከመከላከያ ሰራዊት ከሚባለው ወይንም ደግሞ አብይ ከሚልከው ተላላኪ ነው ትጥቅ የሚታጠቀው። ምግብ ደግሞ ከዛው ከማህበረሰቡ ከአባት ከእናቱ ወይንም ደግሞ ተዛው ተወጣበት ማህበረሰብ ውስጥ ነው ምግብ የሚያገኘው። ከዛ ውጪ ለልብስ እንኳ የሚሆን የሚልክለት አልተገኘም። በውጭ ያሉት ወይንም ደግሞ ዲያስፖራ ተብዬዎች ወይንም ደግሞ በውጭ የሚኖር ሰው እርዳታ ለመርዳት እንኳ ሆድ ነፋ ተደርጎ እርዳታ እንኳ በቀጥታ ይደርሳቸዋል አይደርሳቸውም የሚል የጥያቄ ምልክት እንዲመጣ ያደረጉበት ሁኔታ አለ። ምክንያቱም በአንድ በኩል የሆነ ጊዜ ላይ ተሰብስቧል፣ ያ ደርሷል ያልደረሰም የሚለው የጥያቄ ምልክት ስላስቀመጠ በየግላቸው ወይንም ደግሞ ቀረብ የሚል የሆነ አንድን አመራር ቀረብ የሚለው ሰው ካለ በውጭ ሀገር እሱ አስተባብሮ የተወሰነ ቾሬ ያደርጋል። እንደዚህ አይነቱ እርዳታ ደግሞ እነሱን ጠንክረው እንዲወጡ ወይንም ደግሞ በገንዘብ በኩል የሚያስፈልጋቸውን ነገር ማድረግ ያልተቻለበት ሁኔታ አለ። ምክንያቱም ለመከፋፈል የሚሄዱበት አካሄድ ይበዛል ለእርዳታ ከሚሄዱበት እና በውጭ ሀገር ያሉት ሰዎች ሌላው ቀርቶ ለምግብ እንኳ ፋኖን መርዳት ያልቻሉበት ሁኔታ አለ። ስለዚህ ፋኖ ሙሉ በሙሉ 100% በሚባል ሁኔታ ትጥቁንም ከመከላከያ ሰራዊት ወይንም ተጠላት የሚታጠቀው፣ ምግቡንም ተወጣበት ማህበረሰብ ነው የሚመገበው። ሌላው ቀርቶ ለልብስ እንኳ ያልቻለ የዲያስፖራ ማህበረሰብ አለ፣ ወይንም በውጭ ሀገር የሚኖር ዜጋ ወይንም ደግሞ ፋኖ እንደግፋለን የሚል ሚዲያ ላይ ሲንጫጫ ይውላል እንጂ በተግባር መደገፍ የማይችል። ለምሳሌ ባለፈው ትግራዮች ጫና ሲያደርጉበት የነበረውን አይነት ጦርነት በነበረበት ሰዓት በእነሱ ላይ ጫና ሲያደርጉበት የነበረውን አይነት ስትራቴጂ እንኳ ተከትሎ ጫና ለማድረግ የተሄደበት ምንም አይነት አጋጣሚ የለም። እንደውም ለአብይን ለመደገፍ ነበር ልሙጡን ባንዲራ ይዘው አማራ ነበሩ የዛን ጊዜ በአብዛኛው ታብይ ላይ ለመከላከል የዓለም አቀፉ ማህበረሰብ ስለዞረበት በተባበሩ መንግስታት ድርጅት ጭምር በየጊዜው እየተቀመጡ ስለ ኢትዮጵያ ስለሚወያዩ ተዛ ታብይ ላይ ለመከላከል ብዙ ሰላማዊ ሰልፍ ተወጥቶ ነበር። ግን አሁን ከአማራ ላይ ጦርነት ሲታወጅ ግን ያ የዛን ጊዜ ለአብይ ድጋፍ ወጥቶ አስተባብሮ ወጥቶ እንደዛ ሲያስተጋባ የነበረው ሌላ ቀርቶ በምዕራባውያን ሀገራት ውስጥ ደቡብ አፍሪካንና አውስትራሊያን ጨምሮ በሙሉ ነበረ ወደ 26 ከተማዎች ነበር በአንድ ቀን ተወጥቶ ሰላማዊ ሰልፍ የተደረገው። ያም ደግሞ ትልቅ ተጽዕኖ አድርሶ ነበረ በዓለም አቀፉ ማህበረሰብ ላይ ማለት ነው። የዛን አይነት አካሄድ እንኳ መሄድ ያልቻለ ዲያስፖራ ነው ወጥቶ ሲፈተፍት የሚውለው ሚዲያ ላይ። ከዛ ባለፈ በአብዛኛው የፋኖ አደረጃጀት አገር በቀል ነው ወይንም ደግሞ እዛው በክልሉ ውስጥ እያለ ነው። መከላከያ ሰራዊት ተብዬ ፋኖን አጠፋለሁ ብሎ በሚገባ ሰዓት እየተቀበለ እየታጠቀ ያለው ከመከላከያ ነው እንጂ ማንም የትኛውም ሀገር እርዳታ ሰጥቶት ወይንም ደግሞ ትጥቅ ረድቶት አይደለም። እንደ ህወሓቶች ወይንም እንደዚህ አይነት ነገር ሌላው መንግስት ጭምር በሌላ ሀገር እየተረዳ ባለበት ሁኔታ ፋኖ ግን የማንኛውም ሀገር ፋኖ ጎን የቆመ የለም። የማንኛውም ሀገር ስለ ፋኖ ወጥቶ መናገር አይችልም። ያው ግን ወደ ሰላም መምጣት አለባችሁ የሚለውን ችግር እንዳለ ስለሚያውቁ ወደ ሰላም ኑ ቶሎ የሚል ምክር ካልሆነ በስተቀር ትክክል ናቸው፣ ትክክል የሆነ ትግል ነው እያደረጉ ያሉት የሚለውን እንኳ በመግለጫ እንኳ ወጥቶ የተናገረ ሀገር የለም። ስለዚህ ምንም በሌለበት አሁን እነ ሶማሌ ምንም ማድረግ የማይችሉትን ወጥተው በሀገር ውስጥ ያሉ ታጣቂዎች እንረዳለን ሲሉ ጣት ወደ ፋኖ ለመጠቆም የተሄደበት አካሄድ አለ። ለምሳሌ ፊልድ ማርሻሉ በቀደም የተናገሩት አነጋገር ምንም መሬት ላይ የሌለና ምንም ከብት ባልዋለበት ኩበት ለቀማ የሚያስብለው ነው። ምክንያቱም ፋኖ በማንኛውም ጊዜ ሌላው ቀርቶ በእነሱ ሚዲያ እንኳ እየወጡ ሲያራግቡ የነበሩት ትግሬዎች እንደዛ አተባሉም እና አሁን አዙረው ወደ አማራ አንጥተው አማራ ተዛ ገንዘብ ይቀበላል ወይንም ደግሞ ግብፅ ትረዳቸዋለች የሚለው በየትና በየት ተሄዶ እንደሆነ ሊገባኝ አይችልም። ምክንያቱም ልብ ብላችሁ ከሆነ ግብፅ ውስጥ የሚኖር አንድም የአማራ ታጋይ የለም፣ አንድም ጋዜጠኛ፣ አንድም አክቲቪስት ነኝ የሚል ታለ ሲጥሩልኝ። ግብፅ ውስጥ ሆኖ አብይን እታገላለሁ የሚል ማንም የአማራ ተወላጅ ማንንም አጠሩም። ግብፅ ውስጥ ማንም እንደ ምሳሌ እንኳ ተደርጎ የሚጠቀስ በሚዲያቸው እንኳ የቀረበ የለም። ሌላ ሀገር ሆኖ እንኳ በሚዲያቸው የቀረበ አላየንም። ትግሬዎቹ እና ኦሮሞዎቹ ግን በተግባር እዛው ውስጥ አሉ፣ ወይንም ደግሞ እዛው ግብፅ ውስጥ የሚኖሩ አሉ። እነሱ ምን አይነት ትብብር እንደሚደረግላቸው በግልጽ ይታወቃል። እና ፋኖን ግን እዛ ውስጥ ለመክተት የተሄደበት አካሄድ እየተጋጋጡ ያሉበት ሁኔታ አለ። ያንን ደግሞ አስቀድሞ መመከት ያስፈልጋል። ምክንያቱም ምንም በሌለበት ስሙን ለማጥፋት የሚሄዱበት አካሄድ ጭራሽ ሊሆን የማይችልና መሬት ላይ የሌለ ነገር ነው። መታሰብ ያለበት ወደፊት ምን ለማድረግ አስበው ነው። ምክንያቱም በዚህ አይነት አካሄድ እንደዚህ አጣቅሰው ፋኖን አሸባሪ ብለው ለመፈረጅ የሚሄዱበት አካሄድ አለ እና እዛ ጎል ውስጥ ለማስገባት ስለሆነ እየሄዱ ያሉት ለዛ ቀጥታ ምላሽ ይሰጣሉ ብዬ እጠብቃለሁ ከፋኖች። ምክንያቱም ምንም የሌለን ነገር ተቻሎ ያርጉ በሚል ፈሊጥ የሚታለፍ አይደለም እና እዚሁ ላይ እንዲቆም መደረግ አለበት። በቀጥታ ምላሽ መስጠት አለባቸው። ምክንያቱም አገር አገር ነው። እንግዲህ ለምሳሌ ሶማሌ አገር ነው፣ ልክ እንደ አገር ነው መጥተው የጠቀሱት ወይንም ደግሞ አገር ውስጥ ያሉ መንግስትን እየታገሉ ያሉትን አካላት እኛም እንረዳቸዋለን በተቃራኒ ወይንም ሶማሌ ውስጥ ገብታ ኢትዮጵያ ወይንም ሶማሌላንድ ውስጥ ገብታ ኢትዮጵያ የምታደርገውን ድርጊት እኛም ወደዚህ ገብተን ኢትዮጵያ ውስጥ ያንን ድርጊት እናስፈጽማለን የሚለው አባባል ወይንም ደግሞ የሚለው ማስፈራሪያ እንደ ቀላል መታይ የለበትም። ምክንያቱም እነሱ ለብልጽግና ሊጠቀሙበት ይችላሉ። አዎ የሚደግፈን ታገኘን ማንኛውም ሰው ጋር ለምሳሌ እነ ጌታቸው ረዳ ባለፈ ያሉት ነገር ነበር። የዚህን ይህንን መንግስት ለመጣል ወይንም ደግሞ አገሪቷን ለመበታተን ማንኛውም ሰይጣንም ጋር ቢሆን አብረን እንሰራለን፣ አሁን የያዝነውን ትግል ዳር ለማድረስ ብሎ የተናገረበት አነጋገር አለ ጌታቸው ረዳና እንደዚህ አይነቱ ነገር ደግሞ ስለሚያስጠይቅ እንደዚህ አይነቱ ነገር ምላሽ መሰጠት አለበት። ምክንያቱም አደገኛ ነው። እነሱ ይህንን የሚያስቀምጡት ነገር ወይንም ደግሞ ይህንን ገፋ አድርገው ሊሄዱበት የፈለጉት መጨረሻ ላይ ፋኖን ጽንፈኛ ብለው ወይንም ደግሞ አሁን ጽንፈኛ፣ ዘራፊ ምናምን እያሉ የሚሰይሙበት ሁኔታ አለ። መጨረሻ ላይ ግን ለሸኔ እንደሰጡት ስም አሸባሪ ብለው ለመሰየም የሚሄዱበት እየሰሩ ያሉበት ስራ እንዳለ ስለሚታወቅና መረጃው ስላለ እዛ ላይ ጥንቃቄ መደረግ አለበት የሚለውን ለማንሳት ፈልጌ ነው። ምክንያቱም ይህንን ሀሳብ ልመጣ የቻልኩበት አንደኛው ምክንያት በተለይ በአረቦች ሚዲያ በጣም እየተራገበ ነው። ትናንትና ጀምሮ በጣም የቀወጡት ሶማሌ በሀገር ውስጥ ያሉትን ስማቸውን እየጠሩ ጭምር በሀገር ውስጥ ያሉትን አማጺዎች ወይንም ደግሞ በመንግስትን እየወጉ ያሉትን ለመርዳት ዝግጁ ናት ሶማሌ ያለውን የተባለውን መግለጫ አንስተው ለአረቦች እየሰጡ ግብፅ ለዚህ ምን አስተዋጽኦ ታደርጋለች አገር ውስጥ ያሉትን ታጣቂዎች ለመርዳት? በእርግጠኝነት ግብፅ ተጀርባዋ ተለለች ሶማሌ ለብቻዋ ማድረግ ስለማትችል ምን ማድረግ አለባት? ግብፅ ምን ማድረግ አለባት? ለዚህ በግብፅ ውስጥ ተቀባይነት አግኝቶ ተሶማሌ ጀርባ ሆና በኢትዮጵያ ውስጥ ያሉ እርዳታ ሰጠሁ ለማለት እና ወደ ባሰ ችግር ለመክተት የምትሄድበት አካሄድ አለ ግብፅና ያ ደግሞ ሚዲያ ላይ በጣም እየጮኸ ስለሆነ ያ ትንሽ አሳሳቢ ስለሆነ ሊታሰብበት ይገባል የሚለውን ለማስቀመጥ ነው። እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን። ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢኢዝኒላህ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።